ሰላም፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም እንድትሆኑልኝ እመኛለሁ። ቪዲዮዬን አይታችሁ ከወደዳችሁ subscribe በማድረግ አግዙኝ። እንዲሁም ደግሞ የ like button ኗንም ተጫኗት። ዛሬ ይዤላችሁ የመጣሁት የአምባሻ አሰራር ነው። ወደ አሰራሩ አብረን እንሂድ። እዚህ ጋር ካሜራዬ off ሆኖ ነበር። እኔ እየቀረጸ መስሎኝ ነበር ስሰራ የነበረው፣ ግን አጠቃላይ የተጠቀምኳቸውን ግብአቶች ነግራችኋለሁ። 4 cup የፉርኖ ዱቄት፣ 1 cup እና ግማሽ cup ሞቅ ያለ ውሃ፣ ሩብ 1/4 ዘይት፣ 1 ማንኪያ እርሾ፣ 1 ማንኪያ baking powder፣ ትንሽዬ ጨውና 1 ማንኪያ ማር እና ጥቁር አዝሙድና ነጭ አዝሙድ ደግሞ ትንሽ አድርጌበታለሁ። ይህን ሁሉ ጨምሬ ካቦካሁት በኋላ ለትንሽ ለ10 ደቂቃ እንዲያርፍልኝ አደረግኩት። እና ይሄ ቪዲዮ ነው cancel የሆነብኝ እስካሁን ድረስ የነገርኳችሁ። Just አሁን የነገርኳችሁን description box ላይም ስለማስቀምጠው እሱን አደባልቃችሁ ማቡካት ነው። ከዛ ለ10 ደቂቃ ካስቀመጣችሁት በኋላ እዚህ ጋር እንደምታዩት በደንብ አድርጋችሁ ታሹታላችሁ። ቀለል ይልላችኋል ለትንሽ ደቂቃ ከተቀመጠላችሁ በኋላ ማለት ነው። ከዛ በኋላ እዚህ ጋር ካሸሁት በኋላ ለትንሽ ደቂቃ እዳምጠዋለሁ። እዚህ ጋር እንደምታዩት በጣምም ቀጭን መሆን የለበትም። በደንብ ወፈር ሳታረጉት መካከለኛ እስከሚሆን ድረስ እንደዚህ ትዳምጡታላችሁ። ከዛ የምጋግርበት tray ላይ ያደርገዋለሁ። እዚሁ ላይ አድርገን እና ለመሸለም፣ አምባሻችንን ለመሸለም ወይ ደግሞ ይሄ ለመቆራረጥ ነው የሚባለው፣ እንደዛ ለማድረግ የምትጋግሩበት ፓትራ ላይ አድርጋችሁ ነው የምታደርጉት። ከዛ በደንብ ወደ ታች ድረስ ቁረጡት፣ ምክንያቱም ቅርጹ እንዳይወጣ እንዳይጠፋባችሁ ማለት ነው። Already ኩፍ ስለሚል ይያያዛል ራሱ ሊጡ። ስለዚህ ታች ድረስ እየደረሳችሁ በደንብ አድርጋችሁ ትቆራርጡታላችሁ። እና ደግሞ ቪዲዮ more የ bakery ወይ ዳቦ እንደዚህ አይነት ነገር አሰራሮች ብሰራላችሁ ይሻላል ወይስ ምግብ ነክ የኢትዮጵያ ምግብ ይሻላል? የውጪ የምትፈልጉትን ነገር comment ላይ አሳውቁኝ። ከዛ በኋላ ቪዲዮ ሰራላችኋለሁ ማለት ነው። እዚህ ጋር እናንተ በምትፈልጉት አይነት መልኩ አምባሻችሁን መሸለም ትችላላችሁ። Just የምትፈልጉትን አይነት ቅርጽ እንዲይዝላችሁ የምትፈልጉትን አይነት ማለት ነው። ግን more ታች ድረስ እየደረሳችሁ በደንብ ሊጡን ቆራርጡት። ኩፍ ስለምናደርገው አንድ ዙር ራሱ ሊጡ ይያያዝልናል። ያው ላይ ሊጣችሁ በጣም ስስ ስለሆነ እየያዘ ካስቸገራችሁ ዱቄት ወይ ደግሞ ዘይት እያስነካችሁት መቆራረጥ ትችላላችሁ። እዚህ ጋር ቆራርጬ ጨርሻለሁ። ከዛ ለአንድ ለ20 ደቂቃ ኩፍ እንዲልልኝ ተውኩት። ኩፍ ካለ በኋላ እዚህ ጋር እንደምታዩት የቆራረጥነው already እየተያያዘ ነው፣ አያችሁት አይደለ? ከዛ እንቁላልና ወተት አድርጌ ከላይ እንደዚህ ቀባዋለሁ። እዚህ ጋር oven ኤን already በ170 ዲግሪ እያጋልኩት ነው። በደንብ አድርገን brush እናደርገዋለን color ኡ እንዲያምርልን። ይሄ option አለው፣ ግዴታ መሆን የለበትም። ዝም ብላችሁ ማስገባት ትችላላችሁ፣ ግን color ኡን ከላይ ያሳምርልናል እንቁላል ስንቀባው። ከዛ እጃችሁን ውሃ ወይ ደግሞ የእንቁላል ውህዱን እያስነካችሁ ከላይ እንደዚህ ታደርጉበታላችሁ። ሰሊጥና ጥቁር አዝሙድ ነው ያደረኩት። More ያሳምርልናል፣ ለእይታም ጣዕሙም ደግሞ አሪፍ ይሆንልናል። ከዛ በእጃችሁ ትንሽ press press ታደርጉታላችሁ። ይሄ ከበሰለ በኋላ እንዳይነሳባችሁ ከላይ ያደረጋችሁት ማለት ነው። ከዛ በ170 ዲግሪ 35 ደቂቃ ያህል የወሰደበት እና በስሎ ወጥቶልኛል። እዩት፣ በጣም በጣም ነው የሚያምረው። ድፎ ዳቦ ደግሞ መጋገር ካልፈለጋችሁ፣ ትንሽ ቤተሰብ ከሆናችሁ ምናምን በጣም አሪፍ አማራጭ ነው። እንዲሁም ደግሞ ለቁርስ፣ ለሳንዱች ለማድረግ ወይ እንደዚህ በሻይም ለመብላት በጣም አሪፍ አማራጭ ነው። በጣም soft ነው የሚሆነው። እኔ ከድፎ ዳቦ አምባሻ እመርጣለሁ። ምክንያቱም በጣም soft ይሆናል ቀጠን ያለ ዳቦ ስለሆነ ማለት ነው። ከዛ ደግሞ እንደዚህ ካወጣችሁት በኋላ ትኩሱን እንደሆነ ወዲያው በፌስታል ነገር ሸፈን አድርጉት። በሙቀቱ እዛው steam እንዲሆንና ልስልስ እንዲልላችሁ ማለት ነው። አያችሁት አይደለ? በጣም soft ነው የሆነው።
እና ሞክሩት ሁላችሁም እላለሁ። ስለተከታተላችሁኝ አመሰግናለሁ። Bye።